ያልመረቃችሁ ትመርቃላችሁ ማለት ነው። እንግዲህ ከእናንተ ብንጀምር ደስ ይለናል። እሷ ባለችበት ደግሞ መመረቁ ለእሷ የሚሰማ ስሜት አለ፣ ያጠነክራታል፣ ያበረታታል።
እውነት ነው።
እና ካለችበትም ስሜት አንጻር ነው ይሄንን ነገር ያልኳችሁ። ካለችበትና ካሳለፈችው ነገር አንጻር ያው ሊከብዳት ስለሚችል፣ እሷ መናገሩን ስለሚከብዳት ያለውን ነገር ጠንክራ እንደ ሴት እንድትበረታ፣ ከዚህም በኋላ ደግሞ እናትነት ትንሽ
ዛሬ ፋንታዬ ጎንደሬዋ በቪዲዮ መታለች ማለት ነው። እንዴት ናት ፋንታዬ ጎንደሬዋ? By the way ያለ filter ነኝ ማለት ነው። በስመ አብ፣ እኛ እኮ የመዳም ልጆች እኮ ወርቆች እኮ ነን። እውነቴን ነው የምላችሁ ያለ filter ይኸው by the way አልጋዬ ላይ ሆኜ ነው ቪዲዮ የምሰራው። በነገራችን ላይ ውዶች፣ የማሮች፣ ፍቅሮች ተው ቻናሌን subscribe አድርጉልኝ። ቻናሌ ተመቷል። ለምንድነው አላቅም፣ አይታይም። ተስፋ ነው የሚያስቆርጠው አንዳንዴ ማለት ነው። እና እንግዲህ ዛሬ የመጣሁበት ስለ ሩታ ነው። ግን የምር እናንተ የአጥር ወፍ አትስማሽ ምናምን የሚለውን እንትኗን አይቼ ደስ አይልም የምር እኔ በጣም ደስ ብሎኝ ማለት ነው። እሱን ስለ እሱ አስተያየት ልሰጥ ነው የመጣሁት ማለት ነው። በመጀመሪያ እኔ እኮ እየቀለዱ መስሎኝ ነበር። 44ቱን እንደዚህ እርጉዝ ናት ምናምን ሲሉ ውሸት መስሎኝ ነበር። ለኬ እውነት ነው ማለት ነው። Wow በጣም ደስ ይላል። ልጅ በልጅነት ያው አብርሽ እንደምታውቁት እኔ አሁን ማግባት አልነበረብኝም ምናምን ምናምን እያለ ቢፎክርም ግን የልጅ አባት ሊሆን ነው። ደስ ይላል እኮ guys፣ ልጅ በልጅነት እኮ በጣም ደስ ይላል። አምሳያን መውለድ። አሁን ይሄ ማን ነበር የሚባለው? ይሄ የነ እንትና ጓደኛ እፊት እኳ እነ ለምለም ቤት ይመጣ ነበር። ሙስሊሙ ልጅ ስሙ ጠፋብኝ እንጂ አሁን የሱና ሳውዲ አረቢያ ነው የምትኖረው። እና ለኬ በልጅነቷ ነው የወለደችው ማለት ነው። ምንም አይመስል ልጇ ራሱ አይመስልም እኮ እንዴት ደስ እንደሚሉ ገና ራሱ እሷ ወጣት እኮ ናት። ማርያምን እኩያዋና ያደረሰች እና ምድላችሁ ፈልጌ ነው። አሁን አብርሽ በቀደም ለታ የሆነ ወሬ ሲያወራ ስለሰማሁት ነው። ስለዚህ ልጅ በልጅነት እኩያን አምሳያን መውለድ በነገራችን ላይ በጣም ደስ ይላል። ግን እነሱ አሁን ምንድነው guys በጣም አበዙት። አልበዛም? የጀማ እስኪ እናንተ በዚህ ነገር ሀሳብ ስጡበት። በጣም በዛ። እኔ እንደውም ማለት ነው የእሱ የተለያየ ሴቶች ሲያመጣ ሲያለቅስ ሁሉ ስታለቅስ ውሸት እየመሰለኝ ነበር። ነገር ግን እሱ አሁን ማለት ነው እሷ መንከባከብ ነበር የሚገባበት። እነዚህ ሴቶችን ሽኮለል የሚሉትን ውርጋጦችን እያመጣ ራሱ እሷን ማስለቀስ አይገባውም ነበር። ለምን እሷ እሱን ብላ ከቤተሰብ ጋር አልተገናኘችም። ታውቃላችሁ፣ የአጥር ወፍ አትስማሽም እንግዲህ እህቶቹና ሌላው ሰው ነው ያከበረላት አይደል? ምናልባት የምትወልድ ራሱ ከሱ ቤት ነው የምትወልደው ሰው። ስለዚህ ይሄ ልጅ እሷን መንከባከብ ነበረበት እንጂ እንደዚህ ማድረግ የለበትም ነበር፣ እንደኔ እንደኔ ማለት ነው። እና ያው አብርሽ የሚሰራው ስራ በእውነቱ ከሆነ ትክክል አይደለም አይደል? ቤተሰብ እናንተ ሀሳብ ስጡበት። ትክክል አይደለም በጭራሽ፣ የፈጽሞ ስህተት ነው። ሴት ልጅ ስታረግዝ ደግሞ by the way ትነጫነጫለች። ለዛ ይመስለኛል። እና እሷ ደግሞ ስትነጫነጭ እሱ ደግሞ በቃ ጸባይ የሌላት ነው የመሰለው። እኔ ለምንም አትሆንም፣ ለምንም አትሆንም፣ ለምንም አትሆንም ይላል። ሰው እንኳንስ እርግዝናን ያህል ይቅርና እኛ period ኣችን ሲመጣ ራሱ እንዴት ነው የምንሆነው? እንዴት እንደሚያነጫንጭን እኔ ሴትዮ ከራሱ እጣላለሁ የምር ወገቤን ያመኛል፣ ምን ይለኛል፣ እኔ መተኛት እፈልጋለሁ፣ እሷ ደግሞ አታስተኛኝም፣ ትጠራኛለች፣ ይሄን ስሪ፣ ይሄን ቅብጥሬ፣ ይሄን ምናምን ምናምን ስትለኝ በቃ አሁን እኮ የራሴ ቤት ቢሆን ወይ እናቴ ቤት ቢሆን እተኛ ነበር፣ በእንቅልፍ ይወጣልኛል ምናምን ብዬ ያልሆነ ነገር መልስላታለሁ ማለት ነው። ለምን አሞኝ ስሪ እያለችኝ እና ምን ልላችሁ ፈልጌ ነው፣ ማርገዝ ቀላል አይደለም እውነት ለመናገር እውነቴን ነው የምላችሁ እና ምን ልላችሁ ፈልጌ ነው፣ ከመተኛት አንስቶ ራሱ በጣም ከባድ ነው። አንዲት ሴት ልጅ ስታረግዝ እንደፈለገች መተኛት አትችልም፣ እንደፈለገች መገላበጥ አትችልም፣ የፈለገችው ምግብ መብላት አትችልም። ሲያስመልሳት ሲያስጠርሻት ብዙ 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 እውነት ለመናገር አርግዤ ባላየውም እንኳን አውቀዋለሁ። እውነቴን ነው የምላችሁ even እንኳን ስራ ለመስራት ራሱ በጣም ከባድ ነው። እና ምን ልላችሁ ፈልጌ ነው፣ አሁን አብርሽ በዛ ልክ ወጥቶ እንደዛ መናገር የለበትም ነበር የጀማ ማለት ነው። እውነቴን ነው የምላችሁ የተናገረው ነገር ስህተት ነው። ምንም ነገር እሷን የማይወክል ነገር ነው የተናገረ። ስለዚህ መረዳት ነበረበት። ነገር ግን እሱ እኔ በዚህ ሰዓት ትዳር መያዝ አልነበረብኝም፣ የትዳር መያዥ አልነበረም ምናምን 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 እያለ ዘራፍ አካኪ ዘራፍ እያለ ያው አብርሽ እንግዲህ ተናግሯል ማለት ነው። ይሁን ችግር የለውም normal ነው ብለን እናልፈዋለን እኛም። ነገር ግን ምን ልላችሁ ፈልጌ ነው ቤተሰብ ያው በዚህ ልክ መሆን የለበትም። እውነቴን ነው የምላችሁ በዚህ ልክ መሆን የለበትም። ያው መረዳት ነበረበት። ነገር ግን ያው እንግዲህ ዛሬ የአጥር ወፍ አትስማሽ በመከበሩ እኔ በጣም ደስ ብሎኛል። እንግዲህ በልጅነት ያው እንግዲህ ቅመሞችም ተዘጋጁ፣ እንዘገጃጅ፣ እኛ ምንሄድና እንውለድ። እኛ ስራችን መዳም ኩሽና እንቀመጥና ማን ወለደ፣ ማን አረገዘ፣ ማን ተዳረ፣ ማን ተሞሸረ፣ ማን ተፋታ፣ በቃ ወሬ ፍለጋ። እኛማ እንደው እርግጠኛ ነኝ አንዳንድ ልጆች እንደው አረብ ሀገር ሳይደገምብን አይቀርም። እውነቴን ነው የምላችሁ ይሄ ድግምት ሳይሆን አይቀርምና እና ምን ልላችሁ ፈልጌ ነው ውዶች፣ ማሮች፣ ፍቅሮች። ስለዚህ ያው እንግዲህ ደስ ይላል። ያው አብርሽም እንግዲህ የልጅ አባት ሊሆን ነው። እንግዲህ ተዘጋጁ ለክርስትናው ምናምን። ቅመሞች በጎች ያላችሁ መሰለኝ፣ በጎች ነው ቅመሞች። አዎ። እና እናንተ ተዘጋጁ እና ያው በጣም ደስ ይላል። ብቻ ለማንኛውም እኔ በጣም ነው ደስ ያለኝ እንግዲህ። ስለዚህ እንግዲህ ያው መውለጃውን ነው የምንጠብቅ። እንግዲህ አብርሽ የልጅ አባት ሊሆን ነው። የወንድ ልጅ ወይስ የምን የሴት ልጅ አባት፣ እሱን በሂደት እናያለን። ነገር ግን እንግዲህ ያው ደስ ይላል፣ ዞሮ ደስ ይላል። ልጅ በልጅነት ያሰላም ልጅ በልጅነት እንግዲህ እድሜ ለ commentator ኦች። ሩታ ያው አብርሽ እንደምትወደው ሁላችንም እናውቅ ነበር። እናንተ ናችሁ ተጋቡ ተጋቡ አግቡ ተጋቡ ብላችሁ እናንተ ናችሁ ከዚህ ያደረሳችሁት። Comment ኦች ሁሉ ልዩዎች ናችሁ። ስለዚህ ብዙ አጋጣሚ እናመሰግናለን ማለት ነው። የእናንተ ነው። እናንተ እኮ ትለያላችሁ። እውነቴን ነው የምላችሁ ትለያላችሁ። ግን ችግራችሁ ምንድነው? እኛን የመዳም ቅመሞችን አታበረታቱም። ከዛ ባሻገር ግን ያው በጣም ደስ ይላል። እኔ ደስ ብሎኛል እንደ ሰውኛ ማለት ነው። So ያለው ነገር ይሄ ነው። ያብርሽ ምስኪን ነው ምናምን ነገር የመዳም ቅመሞች እንደፈለገ ያደርጉታል፣ ይረግጡታል፣ ይወቅጡታል። አብዛኛዎች ግን እሱ ምንም አይልም፣ ችግር የለውም። ትንንሽ YouTuber ኦች ስለሆኑ ችግር የለውም፣ በእኔ ይስሩ ምንም ችግር የለውም እያለ እንግዲህ ያው በሱ እንደፈለግን ፏ ብትን እያልን ነው ማለት ነው። ምን ትላላችሁ እናንተ ለዚህ ሀሳብ አስተያየት እናማላችኋለሁ ቤተሰቦች። ለማንኛውም እንቅልፍ እየመጣ ነው ማለት ነው። So ያለው ነገር ይሄ ነው። ይሄን ያህል ካወራሁኝ በጣም ይበቃኛል እና እላችኋለሁ። በሌላ ቪዲዮ እንመጣለን፣ እንገናኛለን፣ እናወራለን፣ እንጫወታለን። ረዥሙን መንገድ አብረን እንጓዛለን። ጥፋት ካለብን ደግሞ ጥፋታችን እያረማችሁን እንስተካከላለን። እኛም እንግዲህ ያው በቅርብ ሀገር ገብተን ደግሞ በት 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 እንላሽ። ኧረ ነገሩ ሀገር የገቡት ጠፍተዋል guys፣ ሀገር የገቡት ጠፍተዋል ማለት ነው። መፎከር ነው የኛ ስራ፣ የኛ ስራ መፎከር ነው እንጂ ምንም ትርጉም የለውም ማለት ነው። እናማ እላችኋለሁ ይሄ ነው ያለው ነገር። በተረፈ ሰላማችሁ ብዙ ትትረፍረፍ ይበልልኝ። ይበቃኛል አይደል? ወሬ ያላውራባችሁ አልንዛዛባችሁ። አዎ እና ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን። ጦርነት በቃ ይበልነት። ለመናገር እንደምታውቁት ሀገራችን ጦርነት ያው ህዝብ እየተሰቃየ ነው እና በገንዛ ሀገሩ እግዚአብሔር በቃ ይበለን ነው የምለው። ሌላ ምንም የምለው ነገር የለምና ያለው ነገር ይሄ ነው። ሰላማችሁ ብዙ ትትረፍረፍ ይበልልኝ። እኔ ምርጦች ምርጣ ምርጦች subscribe ስለምታደርጉ እጅግ በጣም ነው እናመሰግነው። ያው እንግዲህ ዛሬ ያለው ነገር ይሄ ነው።